በማኑፋክቸሪንግ የትምህርት ዘርፍ ከዩኒቨርሲቲ ተመርቀው ሲወጡ የተመቻቸ የስራ እድል ማግኘት አዳጋች ሆኖ ነበር ያገኙት። ሆኖም ባላቸው አቅም የተማሩትን ትምህርት ወደ ተግባር ለመለወጥ የሚያስችል ውጥን ይዘው መንቀሳቀስ መጀመራቸው ለዛሬ ስኬት መሰረት ነበር።
ስንጀምር ሁለት ሆነን የጀመርነው፣ እኔና ጓደኛዬ ነው አንድ ላይ የጀመርነው እንትኑን። ምንም የሰው ኃይል አልነበረንም ስንጀምረው። Almost የ office work ማለት እንደነ marketing የመሳሰሉትን ነገሮች አብረን እየሰራን፣ የወርክሾፖችንም ስራዎች አብረን እየሰራን፣ outsource የምናደርጋቸውን ነገር outsource እያደረግን ነው የጀመርነው። ጥሬ እቃም used ም እየተጠቀምን፣ አዳዲስም የምናገኝባቸው ቦታዎች እየሄድን almost ሁሉንም ስራ እኛ ነበር የምንሰራው ማለት ነው።
ከ6 ዓመት በፊት በውስን ቦታና ካፒታል የተጀመረው ስራ የተደላደለ መንገድ አልጠበቀውም። ለ2 ዓመታት ያህልም ስራውን ለማጽናት ምቹ ያልሆኑ ሁኔታዎችን ማለፍ የግድ ይል ነበር። ለስራው በነበራቸው ፍቅርና የለውጥ ቁርጠኝነት የሚቻለውን ሁሉ በማድረግ ከባዱን ጊዜ ማለፍ ችለዋል።
መሰረታዊ የሆኑ ማሽኖች አሉ፣ እንደነ ቶርኖ ማሽኖች ምናምን፣ ያው እነሱን ሌላ ቦታ በማሰራት አምጥተን assemble በማድረግ የመሳሰሉት ነው እንትን ያልነው ማለት ነው። እና challenge ኣችን mainly የስራ ቦታ፣ ካፒታልና እነዚህ ማሽኖችን እንትን ለማለት ትንሽ አስቸግሮ ነበር። ከዛ ከ2 ዓመት በኋላ stable እየሆነን መጣን። ከስራችንም employee ዎች እያበዛን almost ከ2 ዓመት በኋላ በአንድ ዓመት ውስጥ double ነው ያደረግነው employee ዎቻችንን፣ ሰራተኞች። ከ2 ዓመት ከግማሽ ከ3 ዓመት በኋላ more stable ሆነን ራሳችንን ወደ እድገት ነው ያለውን አቋቁመን ወደ እድገት የመሄድ እንትን የጀመርነው።
ወጣቶቹ በሀገር ውስጥ ምርትን ለማምረት የሚያስችሉ የማምረቻ ማሽኖችን በመስራት ወደ ማምረት ስራ ለሚገቡ አካላት እያቀረቡ ይገኛሉ።
Industrial ማሽኖች ናቸው በብዛት የምናመርታቸው። ከደረቅ የሳሙና ጀምሮ እስከ ፈሳሽ ሳሙና እንሰራለን። የተለያዩ አጃክሶች፣ የጧፍ መስሪያዎች፣ እንደገና ደግሞ የሻማ መስሪያዎች፣ የዱቄት ሳሙናዎች፣ እነዚህ ማሽኖች እንሰራለን። ዋናነት industrial ማሽኖች ላይ ነው ትኩረት የምናደርገው። ከዛ ጎን ለጎን ደግሞ ወደ agriculture እንመጣለን፣ construction ላይ እንመጣለን ማለት። Agriculture ላይ ለምሳሌ የተለያዩ መኖ ማቀነባበሪያዎች የከብት ሊሆን ይችላል፣ የዶሮ፣ የአሳ፣ እነዚህ የመሳሰሉ ነገሮችን እናመርታለን።
ለራስ ስራ ለመፍጠር በተደረገ ጥረት ውስጥ ከራስ አልፎ ብዙዎች ህልማቸውን እንዲኖሩ የስራ እድልን በማመቻቸት የራሱን ጡብ ማኖር ችሏል።
Electrical engineering እየተማርኩ የተለያዩ ወርክሾፕ ስራዎች ላይ እሳተፍ ነበረ እና ያው ተቀጥረሽ ስትሰሪ ደግሞ የተለያዩ ፋብሪካዎች አሉ ሀገራችን፣ እንደዚህ ሳሙና ማምረቻ ምናምን ድርጅቶች አይቻቸዋለሁ፣ ተቀጥሬ ሰርቻለሁ እዛ ላይ። እና ያው ማሽን እስኪበላሽ ጠብቀሽ ነው፣ creativity ሽን አያሳድግልሽም ያ environment ማለት ነው። ስለዚህ ወደዚህ ስመጣ የራሴን potential ሙሉ በሙሉ አውጥቼ create እያደረኩ እንድሰራ፣ የአስተሳሰብ ደረጃ የፈጠራ ችሎታዬንም እያሰፋሁኝ፣ ራሴንም upgrade እያደረኩኝ፣ product ኣችን ላይም የተሻለ ነገር እየጨመርኩኝ እየሰራው እገኛለሁ ማለት ነው።
እስካሁን በተጓዙት የስራ ጉዞ ባጋጠማቸው ችግሮች ልምድ እየወሰዱ ራሳቸውን እያረሙ የተሻለ ተቋም ለመገንባት ሰርተዋል። ወደፊትም ከሀገር የተሻገረ ውጥን ይዘን እየሰራን ነው ይላሉ።
ጎረቤት ሀገሮችን ላይ ኤክስፖርት በማድረግ ተመጣጣኝ ዋጋ ባለው ሁኔታ ለማስፋት ነው ፍላጎታችን። ከዛ ዘርፍ ደግሞ በሰፋ መልኩ ስልጠናዎች እንሰጣለን። እኛ አንድ ቦታ ላይ stuck የማድረግ እንትን ውስጥ አይደለንም። ይሄ develop main ሀሳባችን ይሄ ነው። ይሄ develop እያደረገልን ነው። ግን ሰፋ አድርገን መጀመሪያ እንዳልኩሽ አላማው የስራ የመፍጠር ሁኔታ ላይ ስለሆነ በተቻለ መልኩ እያሰፋን እያሰፋን ወደ big company ና ሀገሪቷ ላይ ያው macro economy ላይ ተጽዕኖ የሚፈጥር company ይሆናል በሚል አላማ ነው እየተንቀሳቀስን ያለ ነው። ካፒታላችን almost ከ7 እስከ 10 ሚሊዮን ደርሷል። አሁን በማሽኖችም ላይ ያሉት የመሳሰሉት የሚሰሩት የቢሮውም ተጨማልቆ almost እስከ 26 27 employee ላይ ደርሰናል ማለት ነው።